ማሻአላህ።
እንኳን ወደ ተፈጠርክበት እምነት መጣክ። እንኳን ወንድማችን ሆንክ።
አሜን አሜን። ኢብራሂም ይባላሉ።
የመጀመሪያው ገሜ፣ የመጀመሪያው ደግሞ ገሜ ነበር። አሁን ወደ ኢብራሂም መጥቷል።
አላሁ አክበር።
ገመቺስ ነበር።
ወደ እስልምና እንድትመጣ ያደረገህን እስቲ አንድ ሰበብ ንገረን።
የቲዮሎጂ
Okay፣ እኔ መጀመሪያ ያው እኔ ወንጌላዊ ነበርኩኝ።
Okay፣
ይሰማል?
እየሰማን ነው። ቀጥል።
እና መጽሐፍ ቅዱስ በጣም መጽሐፍ ቅዱስን በጣም አነብ ነበር እና ሁሌ ክርስትና ምንድን ነው ምናምን ከምለው ርዕስ ነበር የምንነሳው እና ስንማርም ስናስተምርም ቴዎሎጂ የመጀመሪያ በዲፕሎማ ከወሰድኩ በኋላ ዲግሪ ሲማር ያው አሁንም ይሄ ጥያቄ መጣ። ከዛ በኋላ መጀመሪያ እምነቴ ምን ነበር ምናምን ብዬ ጠየኳቸው። ስለ ክርስትና ስናነሳ ለምን አስፈለገ ክርስትና ምናምን ብዬ ስጠይቃቸው እንደ አጋጣሚ ከሚያስተምረን አዎ፣ ክርስትና ለምን አስፈለገ የሚለውን ነገር ስናነሳ ቄሱ የሚያስተምረን ቄሱ እንደ አጋጣሚ ከአፉ አመለጠና መጀመሪያ ሰው ሲፈጠር ሙስሊም ነበረ፣ እስላም ነበርና እስልምና ደግሞ ጥሩ ነገር አይደለም፣ ሰውን የሚያበላሹ ናቸው፣ ሰውን የሚገሉ ናቸው፣ እንዳለ በቃ ስራቸው ክፋት ነው።
ክርስትና መነሳት ማለት ነው።
ለዛ ወደ ክርስትና እንቀይረዋለን አለ። ከዛ መጽሐፍ ቅዱስ ላይ ደግሞ የሚለው ምንድነው? እኔ እናንተን እንደ ራሴ አድርጌ ነው የፈጠርኳችሁ ይላል አይደለ? ከዛ በኋላ ያው እንደ ራሱ አድርጎ እሱ ከፈጠረኝ እምነቴም ሰውነቴም መላ አካሌ በቃ እሱም መስዬ ነው እዚህ ምድር ላይ መኖር ያለብኝ። ከዛ ይሄ ትክክለኛ አይደለም አልኩኝ። ከዛ ጋር ተጣላው። የዲግሪ ትምህርቴን አቋረጥኩኝ። ለቄስ እየተማርኩ ነበረ። ከዛ እንደወጣው ከሱ ጋር ተጣልቼ እንደወጣው ለ15 ቀን ተከታታይ አንድ ህልም ብቻ የማየው ሳይ የሆነ 15 ሌሊት ከ7 ሰዓት 8 ሰዓት አንድ ህልም ነበር የማየው። እየሰማኝ ነው?
እየሰማን ነው። ቀጥል።
ይሰማል አይደል?
አዎ እየሰማን ነው። ቀጥሉ።
አይሰማም።
እንትን ቪዲዮን ወይ አጥፋው፣ እየተቆራረጠ ስለሆነ ጥርት እንዲል
እና ሌሊት ከ7 ሰዓት እስከ አንድ ህልም ምንድን ነው? ጨለማ ብቻ።
Okay፣ እሺ።
Okay።
እሺ፣ እንቀጥል።
እና ደግሞ ልብስ ለብሶ ጫማቸውም ነጭ ነው፣ ጀላቢያ ነጭ ለብሰው ጥምጣሙ አድርጎ ምናምን ብዙ ናቸው እንግዲህ ተቆጥሮ የማያልቁ ናቸው። እነሱ ደግሞ ብርሃን ውስጥ ሆኖ ነው የማያቸው። ከዛ በኋላ መጥተው ይጠሩኛል። ስሜን ጠርቶ የመጀመሪያ ስሜ ገመችስ ነው። ይጠሩኝና ና ይሉኛል። ከዛ እኔ አይ እኔ አልመጣም እላቸዋለሁ። አሁንም ሁለተኛ ጊዜ እንጠራለን ምናምን ብሎ ና አሉኝ። አሁንም ገመችስ ብለው ጠርቶኝ ማለት ነው። ከዛ እምቢ አልኳቸው። ሶስተኛ ዙር አሁን እንጠራለን፣ አሁን ከቀረክ ከኋላ ዙርና ተመልከት፣ ከኋላ ያለውን ነገር ያሉትን ምናምን ነገር አሉኝ። ዞር ብዬ ሳይ እንዳለ ጅቦች ተሰብስበው አፋቸውን ከፍተው ሊበሉኝ ከእግሬ ስር ደርሰዋል። ከዛ በኋላ ዞር ብዬ አየው፣ ጨለማ ውስጥ ነኝ፣ ፈራው። እምቢ ካልኳቸው እነዚህ ጅቦች ይበሉኛል። ለመጨረሻ ጊዜ ነው የሚጠራ ሶስተኛ ምናምን ብሎ ከሼኮቹ አንደኛው አሁንም ስሜን ጠራኝና ና አለኝ። ከዛ ወደ እነሱ መሮጤን ብቻ ነው የማውቀው። ትንሽ እንደቆየው እነሱ የለበሱትን ነጩን ጀላቢያ ለብሼ ነጭ ጫማ አድርጌ just እንደነሱ ማለት ነው። በቃ ጥምጣሙ ሁሉንም ነገር አድርጌ መሀላቸው ተገኘው ማለት ነው። ከዛ ይዘውኝ ሄዱ። ይዘውኝ ከሄዱ በኋላ በቃ በጣም በጣም የሚያምሩ በቃ ቤቶች ውስጥ እየወሰዱኝ እያሳዩኝ ነበርና ያን ሁሉ እያየው ነበረ። በመጨረሻ በቃ እስልምና መቀበል አለብኝ አልኩኝ።
ብዬ ወደ እስልምና ገባሁ በአጭሩ።
አላሁ አክበር ብለናል። አላሁ አክበር። እንኳንም ሰለምክ። ሁላችንም በእስልምና ላይ ያጽናን፣ ሞታችንን በእስልምና ላይ ያደርግልን። አንተም ጠንክር፣ በርታ፣ ተማር። እንግዲህ ለሌሎች ሰዎች ሰበብ እንድትሆን በደንብ ትምህርት ተማር፣ ቁርአን ቅራ፣ ንጽጽር ላይም ያለውን ነገር ትምህርት ተማር። እንግዲህ ለሌሎችም ሰበብ ትሆናለህ ኢንሻአላህ።
እሺ።
እሺ ጓደኛው የምትለን ነገር አለ?
Okay፣ እና already ሌላ ነገር አላደረግንም። ከዛም በኋላ መጀመሪያ እኔ ጤና ባለሙያ ነኝ፣ የራሴ ክሊኒክ ነበረኝና መጀመሪያ እየደወልኩለት ነበር፣ ማለት ሳይሰልም በፊት እየደወልኩለት ነበር፣ ጤና ባለሙያ ስለምፈልግ እኔ ጋር መጥቶ እንዲሰራ ማለት ነው። ከዛም በኋላ normally ያው ስደውል መስጂድ ነው ያለሁት ምናምን አለኝ። ከዛም በፊት ሳይሰልም በፊት እየደዋወልኩ ነበር። መስጂድን ምን ታደርጋለህ አንተ ምናምን ስለው እንዴ ሰለምኩኝ አለኝ። ማለት መጀመሪያ የማቀው አይደለም እስልምናን መቀበልና በጣም የማይታሰብ እንትን ነበር ያለው። ከዛ እኔ አላመንኩም እና እሱም በቃ ለሱ ያለኝ ጉጉት ጨመረ። ከዛም በኋላ normally እኔ ጋር መጥቶ እንዲሰራና ከዛ ከቤተሰብም ትንሽ አግለውት ነበር። ትንሽ የተለያየ አመፅ ተነስቶበት ነበር። እዚህ ወደ ወለጋ ነቀምት አካባቢ ነው እና ትንሽ ቦታው area ው ትንሽ ይከብድ ነበር። አልሐምዱሊላህ ግን አሁን ከኔ ጋር እየሰራ ነው ያለው። ጥሩ ነው። አሁን ባለው ደረጃ በጣም ጥሩ ነው እንቅስቃሴው፣ እስልምናው ያው የተለያዩ ግዘቶች ቢያጋጥሙትም ያው እስልምና ስትገባ ውድ ነገር ስታገኝ ብዙ ሾሆች ይነሱብሃል። ውድ ዕቃ ደግሞ እንግዲህ ትንሽ ፈተና ይበዛዋል። ውድ ነገር አንድን ጽጌረዳ ለመቁረጥ በብዙ ሾህ ተወግተህ ነው አይደል እዛ የምትደርሰው። እና እንደዛ አይነት ነገር ነው እያጋጠሙት የነበሩት። አላህ ይጨምርለት፣ ዱዓ አድርጉለት፣ እኛም ዱዓ እናደርግለታለን። አመሰግናለሁ ስላስገባን ደግሞ ጃቢር፣ አንተንም አላህን ወደ ቀጥተኛው መንገድ እንኳን መራህ። Before 25 years እኔና እንትን አባቴ እናቴና ሶስት ወንድሞቼ ጋር ወደ እስልምና ከመጡ ሰዎች ውስጥ አንዱ ነኝ። የመጀመሪያ ሙሉ ጌታ ነበርኩ። አሁን ኑረዲን እና ትንሽ ህፃን እያለሁ ነው እስልምና
አላሁ አክበር።
አላሁ አክበር። አላሁ አክበር።
የተቀበልኩት እኔም እንደ ቤት እና እርግጠኛ ነኝ ማንኛውም ሰው ወንጌልን ቢያነብ፣ ወንጌልን በደንብ ቢያውቅ ቀጥታ መጨረሻው እስልምና ይሆናል የሚል አመለካከት ነው ያለኝ። ክርስቲያን ወንድሞቼን በዚህ ድንገት የማስተላልፈው መልእክት ቢኖር ወንጌልን እንዲያነቡ እመክራቸዋለሁ። ዘንድ መንገዱ የዛኔ ይበራላቸዋል።
Okay።
እና ማቴዎስ 23 ላይ
ያው ቀጥል። ቀጥል።
እና ማቴዎስ 23 ላይ ደግሞ በቀኝ ወይንም በግራ የማስቀመጥ ስልጣን የለኝም ብሏልና ቀኝ ግራ ነው፣ ቀኝ ጀነት ነው፣ ግራ ደግሞ ጀሃነም ነው። የማይገባውን ስልጣን እንድንሰጠው እኛ ተነስተን ከመሬት አንስተን ጌታ አይደለውም እያለ እኛ ጌታ ልናደርገው አይገባም። እናንብብ፣ እንወቅ። ድንገት ዛሬ መቼ እንደምንሞት ስለማናውቅ ይሄኔ ባነን ልናነብ ይገባል ነው የሚል መልእክት ያለኝ። Comparative ላይ ብዙ አይደለሁም፣ more ግን አዳምጣለሁ ብዬ አስባለሁ። ለወደፊቱም ገባ ገባ እያልን ደግሞ አንዳንዴ እንግዲህ ሰላም እያልን እናጠነካክራችኋለን። እናንተም በርቱልን። አንተም ወደ ቀጥተኛው መንገድ ወደ አላህ እንኳን በሰላም መጣ። በጣም ደስ ብሎኛል። ለብዙ ጊዜ ሳደምጥህ ነበር። ማሻአላህ ነው። ሁላችሁንም እወዳችኋለሁ ለአላህ ብዬ። Thank you።
አሜን። አላህ ይውደድ። አንተ ሁላችንም እንደወደድከን አላህ ሁላችንንም ያጽናን። ሞታችንን እንግዲህ በዲን ኢስላም ላይ ያደርግልን። ማሻ አላህ ብለናል። እሺ እናመሰግናለን። እንግዲህ አላህ ይጠብቃችሁ፣ ራሳችሁን ጠብቁ። እንደተባለው ማንበብ ነው በቃ ማንበብ ይቅራ የአንብብ ትውልድ ይባላል። የይቅራ ትውልድ እና ማንበብ ነው መማር ነው፣ እውነቱ ይገለጣል ኢንሻአላህ።
እናመሰግናለን ስለመጣችሁ። ዘይሩን አትጥፉ። ያው እኛ እንደኛ ገብታችሁ ባትወያዩም tap tap ካረጋችሁ፣ copy link ካረጋችሁ እንግዲህ በጣም ትልቅ ስራ ነው። ስለዚህ በቀጥታ ወደ ርዕሱ እንመለስና የክርስቲያኖች አምላክ አምላክ ያለው አምላክ ወይስ አምላክ የሌለው አምላክ በሚል ርዕስ አዘጋጅተናል። ክርስቲያኖች ካላችሁ ገባ ገባ እያላችሁ መወያየት ትችላላችሁ። ምናልባት ማፈን እንዳይሆን ዞሮ እዚህ ሀሳብ ላይ ከእናንተ ሃይማኖት አንጻር አምላክ የሌለው አምላክ እንደምታመልኩ አንተ በተመቸክ አይነት መንገድ እንድትገልጽ ደቂቃ ልሰጥክ እችላለሁ። ምክንያቱም ገብተህ መቀመጥ እንዳይሆን Trinity ም ስለማታምን Trinity ን ያልተቀበልክበት
ችግር የለም ጃቢዬ።
እንትን ማለት ትችላለህ፣ ማውራት ትችላለህ። ክርስቲያኖች እስኪመጡ ያንተንም ሀሳብ መረዳት እንፈልጋለን። ለዛም ነው።
አዎ፣ አምላክ ለእኔ ማለት ሁሉን የፈጠረ አምላክ ነው፣ የክርስቶስም አምላክ ነውና አምላክ አዎ ተብሏል። መጽሐፍ ቅዱስ ላይ አዲስ ኪዳን ላይ አምላክ የሚል ስያሜ ተሰጥቷል። ስራ ነው። አምላክ ለሱ ብቻ ሳይሆን ሌሎችም ለሴጣንም አምላክ የሚል ስያሜ ተሰጥቶታል። ለገንዘብም አምላክ የሚል ስያሜ ተሰጥቶታል። ሆድ አምላክ የተባለበት ስያሜ ተሰጥቶታል። ለሙሴም አምላክ የሚል ስያሜ ተሰጥቶታል። ያ ማለት ግን ሁሉን ቻይ የሆነ አምላክ ሳይሆን ስራ ወይም ስያሜ ለአንድ ዓላማ የተሰየሙ መሆኑን የሚያሳይ ነውና ነገር ግን ይሄ ሁሉን የፈጠረ ኢየሱስንም የፈጠረ አምላክ አለ። እሱ ከዘላለም እስከ ዘላለም የሚመለክ አንድ ብቻ የሆነ የሁሉም ፈጣሪ ካለመኖር ወደ መኖር ያመጣ አምላክ ነውና ለእሱ ነው ክብር ውዳሴ የሚገባው የሚል እምነት አለኝ። ስለዚህ አምላክ ያለው አምላክ አልስማማበትም። እኔ ስያሜ ነው፣ ስጦታ ነው፣ ስራ ነው፣ ኃላፊነት ነው። ያን ኃላፊነት ነቢይ የሚል ኃላፊነት ተሰጥቶታል። ባሪያ የሚል ኃላፊነት ተሰጥቶታል። ባርነትም ዝም ብሎ የሚመጣ አይደለም። ነቢይነትም ዝም ብሎ የሚመጣ አይደለም። ሐዋርያም ተብሎ ተሰጥቶታል። ሐዋርያነትም ዝም ብሎ የሚመጣ አይደለም እና ለተወሰነ ጊዜ ምድር ላይ በነበረባቸው ሰዓታት የተሰጠው ኃላፊነት ነው። ያን ኃላፊነት ይወጣል። ከዛ ራሱ ደግሞ ለአምላኩ ለአባቱ ይሰግዳል፣ ይገዛል። ይሄን አምናለሁ።
እሺ ዞሮ እናመሰግናለን። ያው እንግዲህ ዞሮ ያለው እስቲ ምናልባት ታላቁ እስቲ ሀሳብ ካለ ከሀሳብ ስጥ፣ እንዳላፍና አንተ ገብተህ ተቀመጥክ ዝም ብለህ ምን ዞሮ ያለውን ነገር ላይ አንተ ያለህን ሀሳብ I think በእነሱም ሃይማኖት ላይ ፈሰክ ስለነበረ እስቲ የነበረህን ነገር አስቀምጥልን።
ይቆራረጣል። ይሰማል? ቻ
አዎ ትሰማለህ፣ ግን የአንተ ኔትወርክ ቀይ እያበራብህ ስለሆነ ለዛ ነው የሚቆራረጥብህ ዞሮ። እሺ ታላቁ አለክ? ታላቁ ተኝቶ ይሆናል እኮ እሱ አያፍርም። እሺ ክርስቲያኖች ገባ ገባ በሉ። ሙስሊሞች guest የላካችሁ አላችሁና እሺ ሙስሊሞች የላካችሁ አላችሁ ላስገባችሁ ወይ ሀሳብ አላችሁ ወይ ነው። ሀሳብ ከሌላችሁ ገብታችሁ ለመቀመጥ ከሆነ ለምን ትልካላችሁ? ግራ ገባ ነው። እሺ እነ ኢንቱ በቃ ሀሳቡ ላይ እስቲ ያላችሁን ሀሳብ እንትን በሉ። እነ ሄቨን ርዕሱ ላይ ያላችሁን ሀሳብ መግባት ትችላላችሁ፣ ገብታችሁ ማውራት ትችላላችሁ። ምናልባት ሀሳብ ካላችሁ የእናንተንም አምላክ ገብታችሁ ማስረዳት ትችላላችሁ፣ ምናልባት ፈቃደኛ ከሆናችሁ ማለት ነው። ታላቁ የለህም? እሺ አቡሰይብ ጥያቄህን መልስልኝ። እንትን ጥያቄው እንደገና ጻፍልኝ። እሺ ሄቨን ሰላም ላንቺ ይሁን።
እጃ እንዴት ነህ? ሰላም ነህ ወይ?
አሎ አሎ። ድፍረትሽን እኮ እንዴት እንደምወድልሽ።
ካመንክ ድፍረት ሳይሆን እኮ የምታውቀውን ነው የምታወራው። ማላውቀውን
አይ እኔ ድፍረትሽን ስል እኮ ባላዋቂነት ሳይሆን በቃ ላመንሻት ነገር ያለሽ ድፍረት ደስ ይለኛል። በቃ ትልልቅ ሰዎች መሀል ገብተሽ በቃ እንትን ታንቀጠቅጫቸዋለሽ። ይመችሽ። ለማንኛችሁ ጥሩ ነው።
አይ ዞሮ ሲያወራ እየሰማሁት አንዳንዴ ስሙን አይናገሩም። አሁን አንተ ይሄ ፈጣሪ ፈጣሪ በሚባል ውስጥ ይሸፈናልና ይሄ ስም የለውም ወይ እላለሁ እኔ አንዳንዴ። ይሄ ፈጣሪ አንድ አምላክ እናመልካለን የሚሉ ሰዎች ስም አልባ ነው። ውስጥ እሱን ነገር ብትጠይቅልኝ።
እኮ ተወያዩ ከዞሮ ጋር ማለት አንድ አይነት ሰዎች ናችሁ። ከአንቺ ጋር ማለት የመወያየት ስብናችሁ፣ የመወያየት ስብናችሁ።
አዎ፣ ዞሮን አውቀዋለሁ። እኛ ቤትም መጥቶ ተወያይቶ ያውቃል። እና ዛሬ ደግሞ እዚህ ሳየው
በቃ ልልቀቅላችሁ፣ ተወያዩ።
ምን ትለቅልናለህ? ዞሮ ተወያይቶ ያውቃል። ስሙን ነው የፈለግኩት እኔ። ዞሮ ይሄ የምትለው አምላክ ስም አለው ወይስ አንተ ዞሮ
እኮ ጠይቁትና ጠይቁና ተግባቡ። እኔ ያው ወሬ ሳመላልስ እንትን እንዳልል እንዳይመሽብኝ።
ዞሮ ኔትወርኩ ቀይ ነው፣ አንድ ነው ያለችው። ዞሮ ከሰማኝ እባክህ ስሙን ንገረኝ። እሺ፣ ይሄ አሁን ፈጣሪ የሚገርምህ ብዙ ፈጣሪዎች አሉ፣ እነ ቡድሃ ምናምን የሚባሉ ሂንዱይዝም ስማቸው ፈጣሪ ፈጣሪ በሚባል ነው የሚያዝና ይሄ የምትለው አንተ ይሄ አንዱ አምላክ የምትለው ስሙ እስቲ ብትነግረን ብዬ ነበር። እሺ፣ የክርስቲያኖች አምላክ አምላክ ጃቢር አርስቱ አሪፍ ነው።
እኮ ሄቡ ሄቡ አንቺን አንዳንድ ጥያቄ እንጠይቅሻ እስከዛ።
በስጋው ነው። አይ እኔን አልጠየቅም። ጃቢር አንተ ደግሞ ጠይቅ ትላለህ።
አንድ ጥያቄ ልጠይቅሽ እስቲ አንድ ቀን እንደው ስላሴ ላይ ብቻ ተከራክረን እንዲሁም ሳንግባባ እ
እሺ፣
እ
አንተማ ስላሴ ነህ። እሺ፣ ምንድን ነው ጥያቄ? ምንም አታውቀውም። እኔ እኮ ጃቢርዬ ጥያቄ እኮ ሳይሆን ጥያቄ ማወቅ ሰው ማያውቀውን አይደል የሚጠይቀው፣ ማለት ይሄ እንዴት ይሆናል በሚልም ልትጠይቅ ትችላለህ። ከዛ አንጻር ነው እንጂ እኔ አንዳንድ ሰው እስቲ ጠይቅሽ።
እኔ እኮ
ለማንኛውም
እኔ አሁን የእናንተ አሁን የምታምኑት እምነት አለና የሆነ I think እኔ እንጃ አንዳንዴ ከስላሴ ይሻላል እላለሁ፣ አንዳንዴ ደግሞ አይሻልም እላለሁ። አንዳንድ የመጽሐፍ ቅዱስ ጥቅሶችን ሳይ ማለት ነው እና ግራ ይገባኛል አንዳንዴ።
ለምን ግራ ይገባል? ምንም ግራ የሚገባ ነገር የለም። ስላሴም ምንም ምን ያወዳድሯል? መጽሐፍ ቅዱስ ላይ ያለውን ብቻ ማመን ነው።
Okay
እግዚአብሔር
እስቲ ቆይ መጽሐፍ ቅዱስ ልክፈትና ያው እናንተ ብቸኛ አንድ አምላክ የምታመልኩት ክርስቶስም ነው። ክርስቶስ ደግሞ አብና ወልድ ነው። ያ ማለት ደግሞ ያ አንዱ አምላክ የተገለጠበት አካል ነው ብላችሁ ነው የምታምኑት አይደለም?
አይ ጃቢር እሺ።
እንደዛ አይደለ ወይስ ተሳሳትኩ?
አንተ ደግሞ ሁሌ ትረሳለህ። እኔ አሁን እኮ እስልምናን አውቃለሁ፣ ግዴታ እኮ ማወቅና ለምሳሌ
ወልድ ማለት ሰውነቱ ነው። አብ ደግሞ የተገለጠው አምላክ ነው አይደለ?
በቃ አሁን አንተ እኮ ምናምን ክርስቶስ አምላክ ነው አልክ። አሁን ክርስቶስ ስትል ሰውነትን ብቻ
Okay ስሙ ላይ እንትን ስለምንል ነው ችግር የለውም።
አለው እንዴ አለው እንጂ አሁን ስምማ matter ያደርጋል።
እሺ በቃ እኔ አዎ እኔ ደግሞ እንደዛ ስለሆነ ለዛ ነው ችግር የለውም።
እሺ ምንድን ነው
እሺ አሁን ለምሳሌ ቆይ ምን አለ መሰለሽማ አንድ ጥቅስ ቆይ ላውጣልሽ።
አንድ ነገር እኔ አሁን ስጠይቅ ያንተን እንዲመስል አድርገህ እኔ መጠየቅ ያለብህ፣ ምክንያቱም
አሁን ለምሳሌ ያንተን እንዲመስል ማለት
አንተ አሁን ሙስሊም ነህ አይደለ?
አ
አዎ። እኔ አሁን ሙስሊሞችን ጥያቄ መጥቼ ስጠይቅ እንዴ እኔ ላይ እኮ እንዲህ ያለ ከየት መጥቶ ነው እናንተ መጽሐፍ እንዲህ የሚለው ብዬ ሁለቱን ይሄ ዝም ብሎ የማይመስለውን ነገር ሰው ለምሳሌ አሁን እኛ መጽሐፍ ቅዱስ ላይ ስላሴ የሚል የለም። ቁርአን ደግሞ ስላሴ አትመኑ ይላል። ቁርአን ከየት አምጥቶ ነው ብዬ ሁለቱን compare አድርጌ እጠይቃለሁ። አንተም እንደዚህ አይነት ጥያቄ ጠይቀኝ።
Okay compare የሚደረግ ነገር
ግድ ነው። ለምሳሌ እኔን የምጠይቀኝ ከሆነማ የእኔ ጥያቄ እኮ ብቻ ነው። የአንተ የኔን ውድቅ ለማድረግ ከሆነ ምንም ጥቅም የለውም። አንተ ሁል ጊዜ ከአንተ አንጻር ቆመህ ነው የኔንም መጠየቅ ያለብህ ብዬ ስለማምን ነው። እኔ እንደዛ ስለማድረግ ነው።
Okay እሺ፣ እንደዛ ከሆነ ክርስቶስ አሁን ይጸልይ ነበር አይደለ? ኢየሱስ
እስቲ አሳየኝ የጸለየበትን ቦታ።
መጀመሪያ ጥቅሱን ይዘን ነው የምናወራው።
እሺ፣ ለምሳሌ አንድ ጊዜ አንድ የምታዝናናኝ ጥቅስ አለች ዕብራውያን ላይ።
እስቲ ታዝናና አውጣት።
ዕብራውያን 7:5 ላይ ክርስቶስ ይጸልይ ነበረ። ለምሳሌ 5:7 እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ አለ። አሁን ጸሎትና ምልጃን ያቀረበው ማን ነው? አሁን እዚህ ጋር ግራ የገባኝ።
ይኸው በስጋ ወራት ብሎ እኮ ነገረ።
እኮ በስጋ ወራትማ እንደሆነ ገብቶኛል። ማን ነው እንትን ጸሎት ያቀረበው ነው ጥያቄ ግራ የገባኝ።
ማን ነው ስትል አሁን በአንተ አይምሮ ማንና ማን እንድል ፈልገህ ነው? መለየት አለብህ።
እኔ አይ አይደለም፣ እኔ የምፈልጉንም አትመልሽልኝም። አንቺ የምታምኚው ነው እንጂ።
እኔ የምመልስ ማምኖን አይደለም እኮ። አሁን አንተ አቀረበ ይላል። ማን ነው ስትለኝ
ከአንቺ እምነት አንጻር ከምን አንጻር ጥያቄ እንደፈጠረብኝ ልንገርሽና ትመልሽልኛለሽ። እንደዛ ነው የፈለግሽው?
ካልሆነ እኔ ምን ያደርግልኛል? እኔ አንድን ሰው አሁን አንድ ስላሴ አማኝ አግኝቼ ማን እግዚአብሔር ወልድ ለእግዚአብሔር አብ ለምን ጸለየ ብዬ በቃ ቀጥተኛ ጥያቄ አቀርብለታለሁ።
በጣም አሪፍ። በቃ ለምን ጥያቄ እንደፈጠረብኝ ልንገርሽ። ይሄ በስጋ ወራት ጸሎትና ምልጃን እያቀረበ ያለው ሰው እንትን ወልድ ያው ሰው ነው ለመሆኑ ሰው ያ አንዱ አምላክ የተገለጠበት ሰው ነው። ያ አንዱ አምላክ ደግሞ የሚባለው ጸሎት የሚቀርብለት ልመና የሚቀርብለት ያ አንዱ አምላክ ነው እና እዚህ ሰውዬ ውስጥ ራስ ውስጥ አምላክ ኖሮ ራስ ውስጥ ካለ አምላክ ወዴት ነው ታዲያ ለዛ አምላክ የሚጸልየው? ይሄ አምላክ ራሱ ሰውነት ውስጥ አለ፣ ወዴት ነው የሚጸልየው? ግራ ገባኝ እኮ። ለዛ ነው ይሄ ነው ጥያቄ።
ግራ ገባኝ። እዚያ ውስጥ የዕብራውያንን ክፈትና አንብበው ውስጥ የያዝከው ጥቅሱ እስቲ አንብበው።
እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ለመፍራቱ ተሰማለት አለ።
ታዲያ ምኑ ነው ግራ የገባ? ከሆነ specific አድርገህ ያችን ጥያቄ ልጠይቀኝ።
አዎ፣ ማን የጸለየው? እዚህ ጋር ግራ የገባኘው።
የጸለየው ወልድ።
ወልድ ማለት?
ማለት ስትል አታውቀውም?
Okay።
አታውቅም?
በቃ እሺ፣ ወልድ ለማን ነው የጸለየው?
አሁን ለምን መሰለህ ጃቢር አንተ እንደዚህ የምጠይቅህ አሁን ወልድ ስል
እሺ፣ ወልድ ለማን ነው የጸለየው? ችግር የለውም። ወልድ ነው የጸለየው። እሺ፣ ሰውነት ብቻ ነው የጸለየው ማለት ነው።
አይ እኔ አላልኩም። እኔ ኢየሱስ ሰው ብቻ ነው ብዬ አላልኩም።
አይ ወልድ ማለት እኮ ሰውነት ብቻ እኮ ነው።
አዎ በደንብ ስማኝ። የጸለየው ማን ነው ላልከኝ ወልድ አልኩ። ከዛ አንተ ቀጥል አደረክና የጸለየው ሰው ብቻ ነው ወይ አልከኝ። አይ እኔ ሰው ብቻ ነው ብዬ ስለማላምን እንደሱ ካልኩህ ነው አንተ ኦ እንዴት ሰው ብቻ ይጸልያል ብለህ ማለት የምትችለው። እኔ እንደሱ ብዬ ስለማላምን የራስን እየጨመርክ መረዳት መብትህ ነው። እኔ አልከለክልህም።
በቃ እሺ፣ ችግር የለውም። ወልድ ለማን ነው የጸለየው?
ኦ ለማንም ጸለየ እኮ አይልም የሚለው እዛ ጋር የተናገረበት ቦታ ላይ አይተህ ከሆነ ማነው ወልድ ሲጸልይ አብ ደግሞ የት ሆኖ ነው የሚለው ምንድን ነው የሚል መረዳት እንድትይዝ ሳይሆን ይሄ እግዚአብሔር በስጋ ተገልጦ የሰራውን ስራ፣ በስጋ ወራት የሰራውን ስራ ለሰዎች እንዴት እንዳድርጎ እንዳዳነ እንደሰራ እየነገረን ያለው ምን ማለት ነው? አንደኛው ሲጸልይ መጽሐፍ ቅዱስ ላይ ታመጣልኛል ካለ ወልድ ወይ ደግሞ ኢየሱስ ሲጸልይ አብ ደግሞ መልስ መልሶለት አይዞ በርታ፣ okay እኔ እየሰማሁህ ነው ያለበት ካለ በደንብ ተረዳኝ። ሁለቱ ምልልስ ካለ ኦ ለካ ሁለት አካላቶች ናቸው ለካ የሚያወሩት ብለን እንላለን። አንድም ቦታ ላይ መጽሐፍ ቅዱስ ላይ ኢየሱስ ጸለየ በተባለበት ቦታ ላይ አብ መልስ የሰጠበት ቦታ ካለ አውቃለሁ የምትል ከሆነ ስጠኝ። ይሄ እየተባለ ያለው ግን ምንድን ነው? በስጋ ወራት እንዴት እኛን እንዳዳነን ምን ማለት ነው? Okay አሁን ምሳሌ ልንገርህ። አሁን ኦሎምፒክ ወይ ውድድር ይካሄዳል አይደለም? ሲካሄድ አንተ እከሌ የምትባለዋ እንዳሸነፈች ሰማክ። በመስማት ብቻ ነው የሰማኸው። ከዛ ሄደ ውድድሩን ስታይ ያቺ አሸነፈች የተባለችው ሴት እንዳሸነፈች እንዴት እንዳሸነፈች በአይምሮክ ነው የምትረዳው እንጂ ውጤቱን already አውቀሃል። ውጤቱ ተነግሮናል። ዕብራውያን የተጻፈልን እንዴት አድርጎ እንዳዳነን እየነገረን ያለው እንጂ አንተ እንደምትለኝ ለማለመን የሚባል መልስ የሚጠየቅለት አይደለም ብዬ ነው የምመልስልህ ወዳጅ።
እኮ ጸሎትና ምልጃውን ለማን ነው ያቀረበው? አሁን የቀረበለት አካል አለ እኮ፣ አቀረበ ነው የሚለው።
ይኸውልህ ጸሎትም ምልጃም የቀረበው በሙሉ ለሰው ልጆች እግዚአብሔር ራሱን ከኛ ጋር ሊያስታርቅ የሰራውን ስራ ነው የምናየው።
እኮ ጸሎቱን ለሰው ልጆች ነው ያቀረበው ማለት ነው።
ስራውን ነው እንጂ No, okay፣ በየትኛው ጥቅስ መሰረት አሁን አንተ የራስን
ጸሎትና ምልጃን አቀረበ ይላል።
አዎ። ቀርቧል።
እኮ ለማን ነው ያቀረበው?
Okay፣ ይሄ የቀረበው ለማንም እኮ አይልም እኮ። ልክ ቢኖር ኖሮ ጸሎትና ምልጃ ቀርቦለት ይሄን ጸሎትና ምልጃ አሁን አንተ እንደምታስበው በማሰብ ደረጃ ስለምጠይቀኝ ማለት ነው፣ በእምነት ደረጃ ሳይሆን ይሄ ምልጃ የቀረበለት ደግሞ ምንድን ነው? ምልጃውን ተቀብሎ፣ I mean ጸሎቱን ተቀብሎ ተቀብዬልሃለሁ፣ recognize አድርጌልሃለሁ ብሎ ሌላ አምላክ አለ የሚባል ነገር የለም። ራሱ አምላክ በስጋው
አይኔ ተቀበለ አላልኩም። ሄቨንዬ፣ ለማን ነው ምልጃና ጸሎቱን ያቀረበው? ያቀረበው ለማን ነው?
እግዚአብሔር ራሱ የታረቀን ይህንን ስራ ልጅ
አይኔ ማን ነው ታረቀን? ሄቪዬ፣ ማን ታረቀን አላልኩም። እሱ በስጋ ወራት ከሞት
እሱ ነው መልሶ። እግዚአብሔር ከተቀበልክ እንግዲህ ተቀበል፣ ካልተቀበል ለምን የሚባል የለም። አምላክ አንድ ብቻ ስለሆነ አንዱ
እኮ ለማን ነው ያቀረበው? አቀረበ የተባለው ለማን ነው?
ያው እሱ ጋር በዕብራውያን ላይ የተጻፈው።
እኮ ይኸው ምን ይላል መሰለሽ? ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት አለ። እግዚአብሔር የተባለ እሱ ሲፈራው የነበረው አካል ደግሞ አለ። ማን ነው?
Very good። መለስኩልህ እኮ። እግዚአብሔር የተባለው አካል እየፈራው ነው መልስ የተመለሰለት የሚል ሳይሆን መረዳቱ የሰራውን ስራ እንዴት አድርጎ እንደጨረሰ ለእኛ ነው የነገረን ነው የምልህ። አሁን መቀበል አለመቀበል ያንተ ነው።
እኮ ጸሎትና ምልጃውን ለእኛ ነው ያቀረበው ማለት ነው።
እንዴ፣ አሁን ይሄ የመጨረሻ ጊዜ ነው የምነግርህ ጃቢ።
እሺ።
ለምን ለእኛ ያቀርብልናል? አንተ ነህ እንደሱ የምትለው።
እኮ ለማን ነው ያቀረበው?
እንዴ ነችና የምኑን ነው ለእኛ ምንድን ነው ያቀረበው? ይሄ የተደረገውን ድርጊት ነው የነገረን።
ምልጃና ጸሎቱን ለማን ነው ያቀረበው? ይሄ ብዬ
ይሄ ድርጊቱን ነው የተነገረን።
እኮ ያቀረበው ለማን ነው? ድርጊቱ ላይ ያቀረበው ለማን ነው?
ይሄ እግዚአብሔር በስጋ ወራት የሰራውን ስራ ነው የነገረን እየተነገረን ያለው።
እኮ እየነገረን ነው።
አይ በቃ ጃብሪ ተው፣ ሌላ ሰው አስገባ።
ከነገረን ውስጥ ጸሎትና ምልጃን አቀረበ ሲል ለማን ነው ያቀረበው?
ጨረስኩ ወዳጅ።
እሺ፣ ጥያቄ ያለሽ? እሺ፣ እስልምና ላይ አንቺ?
አይ የለኝም እኔ ጥያቄ።
እሺ ሄቪዬ፣ ሌላ ጥያቄ ትቀበያለሽ ወይስ በቃሽ?
ጨረስኩኝ።
እሺ ሄቪዬ።
ይሄ የእኔ ጥያቄ ነው የምትወደው የሚመቻት። እኔ ስጠይቃል ደስ ይላታል እውነት ለመናገር አይደል እንዴ?
ደስ ካላት እንግዲህ ደስታዋን ስጫት።
ምንድን ነው የማትጠይቂኝ ምናምን ትለኛለች። አይ ግን ፈቃደኛ ከሆነች ነው። ሄቪዬ አንድ ቀለል ያለ ጥያቄ ልጠይቅ።
አንድ እኔ ላውራ። ጃ።
ትረፍና ሲመችሽ ታወሪናለሽ።
ቆይ ሙሌ አንዴ ትጠይቃትና እሺ ካለች ትጠይቃትና አንተ ትቀጥላለህ። አንተ ነው የምትቀጥለው። ከዛ ሄቡ አለ ሽዊ ትጠይቅሽ ሀዊ ሄቡ በቃ ሄቨን አልተመቻትም። ሀዊዬ።
አዎ እሺ ሄቪ ሲመችሽ አሳውቂኝ። እሺ ጠይቂኝ፣ ወይ ደግሞ በቃ ሌላ ጊዜ ማለት ትችያለሽ።
እሺ።
ቀጥል ሙሌ።
እሺ ሙሌ ቀጥል።
ሄቨን ስታወራ ግራ የገባኝ ነገሮች ስላሉ እሷ ለመጠየቅ ነበረ። መጽሐፍ ቅዱስ ላይ ኢየሱስ ወደ እግዚአብሔር ይጸልይ።
አይ እሷማ እኮ በቃ አልተመቻትም፣ አልተመቻትም።
ኧረ አይ ተለየብኝ መረዳት ታውቃለህ።
እኛም እኮ አዎ፣ እሷ የተለየች ናት ሁሌ ሀቢቢ። አሁን ወደ አንተ እንምጣ።
እሺ።
ከየትኛው ቤተ እምነት ነው ሙሌ?
እኔ አጶሎስ የሚባለው ልጅ ታውቃለህ?
Unitarian። አንድ ደቀ መዝሙር አገኛ።
እኔ አረ ቆይተናል እኮ አብረን ነን ቆይተናል በጣም።
እና እንዴት ነው ቤተክርስቲያን ስንት ገባችሁ ቁጥራችሁ?
አረ ብዙ ነው እንጂ ሲጀመር።
አሁን ቤተክርስቲያን አላችሁ? የምር?
አላ።
አዎ። አይ አባበጣ እናንተ እኮ ስቅለትን አመናችሁ እንጂ ሙስሊሞች ማለት ናችሁ። አዎ፣ ስቅለትን ባታምኑ already ሙስሊም ነው የምትባሉት።
ስቅለት ላይ ነው ያስቸገራችሁት።
ጠዋት ከአስረስ ጋርም እያወራ ነበረና ከእናንተ ጋር መወያየት እኛ አንችልም፣ በስቅለቱ ጉዳይ ብቻ ነው ምናምን እያለ ነበረ።
አዎ፣ እንደዛ ነው። እሺ ክርስቲያኖች ካላችሁ 5 ደቂቃ እንስጣችሁ፣ ግቡ፣ ገባ ገባ በሉና እንወያየ ነው ሀሳባችን። ክርስቲያኖች 5 ደቂቃ እንስጣቸው። ያው ዕብራውያን 5 ላይ የተነሳ ሀሳብ ነበረ። እንግዲህ
ጃ ክርስቲያን
ምን አልሽኝ?
ክርስቲያን እኮ አለ guest ላይ።
ማ?
ሶሎ ክርስቲያን አይደል እንዴ?
Okay. ሶሎ አለክ? አላየሁትም።
አለው፣ ሰላም ነው አለው።
አምላንተ ይሁን ሶሎ።
እግዚአብሔር ይመስገን ሁሉ ሰላም።
ከየትኛው ቤተ እምነት ነህ?
ክርስቲያን ነኝ።
Okay፣ ያንተ አምላክ አምላክ ያለው አምላክ ነው ወይስ አምላክ የሌለው አምላክ ነው?
የኔ አምላክ የሁላችንም አምላክ ነው።
አይ፣ የአንተ አምላክ የሁላችንም አምላክ ነው ወይስ የእናንተ ብቻ አምላክ ነው አላልኩክም። እኔ የጠየቅኩ ጥያቄ ያንተ አምላክ አምላክ ያለው አምላክ ነው ወይስ አምላክ የሌለው አምላክ ነው?
አምላክ ያለው አምላክ የለም።
Okay፣ ኢየሱስ አምላክ አለው አይደል እንዴ ሀቢቢ?
የለውም።
እንዴ ኧረ አለው።
የለውም።
እንስጥ መረጃ።
ይቻላል።
Okay፣ የዮሐንስ ወንጌል ምዕራፍ 16።
እሺ።
እሺ። ሀዊ ኢንቲሳር፣ ቆይ ቆይ፣ ሀዊ ኢምራን ጋር ሂዱ።
የምን አስራ
እኔ ሶልን አስተናግጄው እመለሳለሁ። ሂዱ እዛ እናንተ ኢምራን ጋር።
እሺ ጃ እና ለምንድን ነው ዮሐንስ 16 ብለህ ፈጠን ብለህ ወደ
ቆይ ቆይ።
17 ና እንጂ።
እኔ ነው።
ቀስ ቀስ የምትለው ነገር ነው እኮ፣ በቃ ችግር አለብህ። ለማንኛውም ኑ ግማሾቻችሁ ኢምራን ጋር። አዎ፣ ከ16 ስትጀምር
አይ፣ ኢምራን ጋር ሂዱ።
እኔ ነው።
ኢምራን ጋር ሂዱ። ኢምራን ጋር ሂዱ። እኔ እንትን ብዬ እመጣለሁ።
አይ አይደለም ሶል ጃ ነው።
እም?
እሺ።
16 ስንት?
ኮማ ትመጣለች ትመጣለች። የቬኔን ጥያቄ ትወጣለች አትቀርም።
ማ
ለማንኛውም ኑ ጃ አይ ኮማ ሳትጠይቂልኝ ወጣ።
እኮ እንመጣለን። እሺ፣ አዎ፣ እሺ ሶል እንትና ኤፌሶን 1 ና፣ ኤፌሶን 1።
እሺ።
መጽሐፍ ቅዱስ አለካ?
አዎ።
እሺ፣ የኤፌሶን መጽሐፍ ምዕራፍ 1 ከቁጥር 3 ላይ ነው።
እሺ።
ምን ይላል?
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ።
ማን ይባረክ?
አምላክና አባት።
እኮ የማ አምላክና አባት ነው የተባለው?
ያው አነበብኩ እኮ።
እኮ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ኢየሱስ ክርስቶስ አምላክ አለው?
እሺ፣ እኔ ሌላ ደግሞ ማስረጃ ልስጣ።
አይ፣ ይህንን አስረዳኝና ወደ ማስረጃው እንሄዳለን።
እኮ ሁለቱንም አንድ ላይ እናስታርቀዋለን።
እሺ።
ዕብራውያን 1:8 ላይ ሂድ።
ዕብራውያን፣ እሺ፣ ዕብራውያን 1:8፣ እሺ፣ ምን ይላል?
እስቲ ልክፈተው ወይስ አንተ ትከፍተዋለህ?
ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ ዓመፅን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ይላል።
8 ላይ ምን ይላል?
8 ላይ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል።
ማን ይሄን ያለው? ማን ይሄን ያለው?
የዕብራውያን ጸሐፊ።
ማን ይሄን ያለው? ስለ አይደለም፣ እግዚአብሔር አብ ነው ያለው።
የዕብራውያን ጸሐፊ። Okay። ስለዚህ እግዚአብሔር አብ ወልድን አምላኬ ሆይ ይለዋል።
አምላክ ብሎታል።
Okay፣ እሺ፣ በጣም አሪፍ። እሺ፣ እዚህ ጋር ይሄንን እየተናገረ ያለው ማን ነው?
ይሄን ጸሐፊው ጳውሎስ ነው።
ቆይ ቆይ እኮ እዚህ ጋር ግን ጳውሎስ ሆኖ ጳውሎስ መሆኑንም እዚህ ጋር ጸሐፊው የዕብራውያን ጸሐፊ አብ እያወራው እንደሆነ አድርጎ እየጻፈው ነው አይደለ?
አብ ነው ስለ ኢየሱስ ክርስቶስ አምላክነት እየተናገረ እንዳለ
በጣም አሪፍ፣ በጣም አሪፍ። ስለዚህ
እዛ ጋር ደግሞ ያልከውን ኢየሱስ ስለ አብ አምላክነት እየተናገረ ነው። የኢየሱስ አምላክና አባት ያልከው እዛ ጋር ደግሞ
በጣም አሪፍ። ቆይ ቆይ፣ እሺ። ስለዚህ ቆይ ችግር የለውም፣ ይሄንን እንጨርስ። አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል ያለው አብ ነው፣ ስለ ክርስቶስ ማለት ነው አይደለ? የመንግስት በትር የቅንነት በትር ነው። ስለማን ነው ያለው? አብ ስለ ክርስቶስ።
ስለ ክርስቶስ።
ጽድቅን ወደድክ አመፅን ጠላ ያለው ማን ነው?
አብ ነው፣ ስለ ክርስቶስ።
ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ላይ ቀባክ ያለው ማን ነው?
አብ ነው።
አምላክ ያለው ማንን ነው? ኢየሱስ ክርስቶስ።
አንብበው አንብበው። እሺ አብ አልኩ።
ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ያለው ማንን ነው?
አዎ እኮ አምላክህ ይለዋል፣ እንደገና አምላክ ሆይ ይለዋል። እሱ ነው።
እኮ አምላክህ ያለው ማን ነው? ይሄ አምላክ የተባለው አካል ማን ነው?
ኢየሱስ አልኩህ እኮ።
አይ ኢየሱስ ክርስቶስ
አምላክህ አብ ነው። ነገርኩህ እኮ። አምላክህ
እኮ አብ ነው አምላክህ እያለ የሚያወራው እዚህ ጋር።
ነገር አምላክህ እያለ ያለው አብ ነው።
አብ ነው። እሺ መረጃ ስጠኝ። እሺ በነገራችን ላይ ይሄ ከመዝሙረ ዳዊት ላይ quote ተደርጎ የመጣ ጽሁፍ ነው።
እኮ የሆነ ምን ችግር አለው? እሱ quote ም
ከመዝሙረ ዳዊት ላይ ነው quote ተደርጎ የመጣው።
refer ማድረግ ነው።
አምላክህ የተባለው አካል ማን ነው? አምላክህ።
ደጋግመህ ጠየቀኝ እኮ ነገርኩህ።
እሺ አምላክህ የተባለው አብ ነው አልከኝ አይደለ? እዚህ ጋር እያወራ ያለው አብ ስለመሆኑ መረጃ ስጠኝ እስቲ።
ይኸው እኮ ነገርኩህ እኮ ስለ ልጁ አለ።
አይ እኔ እዚህ አይ እኮ
ስለ ልጁ ማን ልጅ ያለው አብ ነው አይደል? አብ አባት ነው፣ ልጁ ደግሞ ኢየሱስ ክርስቶስ ነው። ስለ ልጁ ነው እየተናገረ ያለው። እስከዚህ ድረስ መረጃ ትለኛለህ፣ መረጃውን እየነገርኩ ነው።
እሺ ቀጥል። እሺ
መረጃ ላይ ሆነ መረጃ አትጠይቀኝ። ይሄ እናንተ ለማደነጋገር የምትሄዱት እንትን ነው እንትን ነው።
ትክክል። እሺ ኧረ አይደለም አይደለም። ቀጥል ቀጥል።
እሺ ስለዚህ ምን ይላል? አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስትም በትር የቅንነት ነው ይላል። ዙፋን የዘላለም ነው። ዘላለማዊ ዙፋን ያለው አምላክ ነው ኢየሱስ ክርስቶስ።
Okay።
ወደ ታች ውረድ። ጌታ ሆይ አንተ ከጥንት ምድርን መሰረትክ ይላል። የፍጥረት ሁሉ መሰረት እንደሆነ፣ ፈጣሪ እንደሆነ፣ መስራች እንደሆነ ይናገራል።
Okay። ማን የመሰረተው?
ኢየሱስ ክርስቶስ፣ አብ፣ ወልድ፣ መንፈስ ቅዱስ።
እሺ ዕብራውያን 2 ላይ ናሽ። በቃ
አዎ።
ዕብራውያን 2 ላይ ና።
እሺ ሁለት ስንት?
ዕብራውያን 2:6።
እሺ።
ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ ጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆች ስራ ላይ ሾምከው አለው። ማን ነው የተሾሙ?
እሺ ይሄን ነው አይደል? ይሄንን ያዝ። ፊልጵስዩስ 2 ላይ ሂድ።
አይ no፣ ይሄን ፍታ።
ያዛ ይሄንን ነው በጥቅስ በመጽሐፍ ቅዱስ reference ነው የምናስታርቀው። ፊልጵስዩስ 2 ላይ እፈታለሁ።
ይሄንን ፍታ።
እያነበብን ነው የምንፈታው።
የፊልጵስዩስን እንትን አምጣው።
No ዘለ እኮ ሌላ ጥቅስ ላይ ነው የሄድከው።
ሀሳቡን አምጣው።
አዳምጥ። ዘለ ሌላ ጥቅስ ላይ ነው የሄድከው። ለዚህ ጥቅስ ደግሞ እኔ reference ነው የምሰጥ።
እሺ እዛው ላይ እንመለስና ችግር የለውም። እሺ ዕብራውያን ላይ እንመለስ።
እንመለሳለን። ያዘው ያዘው።
ዕብራውያን ላይ ና እንመለስ። ዕብራውያን ላይ እንመለስ። አንድ
ለምን ሄድክ? እዚህ ጋር ለምን ሄድክ? እኔ ደግሞ ሌላስ
እኮ እሺ ፊልጵስዩስ ላይ እንሂድ። እሺ ፊልጵስዩስ ስንት? ችግር የለውም።
ምዕራፍ 2።
እሺ ፊልጵስዩስ ምዕራፍ 2 ቁጥር ስንት?
ቁጥር 6 ጀምር አንብብ።
እሺ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም።
በቃ
እሺ።
ይበቃል። እርሱ ሲል ማንን ነው?
ክርስቶስን።
በማን መልክ?
በእግዚአብሔር መልክ።
በእግዚአብሔር መልክ የሚኖር ማን ነው ከእግዚአብሔር ውጭ?
የሰው ልጆች ጠቅላላ።
በእግዚአብሔር መልክ ይኖራል። አንተ በእግዚአብሔር መልክ ትኖራለህ? እግዚአብሔርን መስለህ ትኖራለህ?
ሰዎችን እንደ መልካችን እንደ ምሳሌያችን አድርገን እንፍጠር አለ።
አይደለም።
ወንድ ልጅ የእግዚአብሔር ምሳሌ ነው።
አይደለም። ስልጣን እያለ እኮ ነው። ስልጣን እንደ መቀማት አልቆጠረም ነው የሚለው።
አይደለም። መልክ መልክ ነው የሚለው።
ይኸውልህ አዳምጠኝ።
መልክ መልክ ይላላ።
No፣ ስልጣንስ?
አይ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረም ይላል። ምን ማለት ነው?
ይልቁንስ ከዛ ምን ይላል? የባሪያን መልክ ይዞ ራሱን ባዶ አደረገ ይላል።
እኮ እርሱም ባዶ ያደረገው ምንድን ነው?
ስልጣኑ ራሱን ያደረገው ሰው ሆኖ የመጣበት መንገድ ነው።
እኮ ምኑ ነው ባዶ ያደረገው?
ራሱ ወደ ሰው ሆኖ በምድር ከድንግል ማርያም የተወለደበትን እየተናገረ ነው። ሰዎችን ለማዳን የመጣበትን መንገድ እየተናገረ ነው።
እኮ ምኑ ነው ባዶ የሆነው? እኮ ምኑ ነው ባዶ የሆነው?
ራሱን ሰው ሆነ ማለት ነው። ራሱ ኢየሱስ ክርስቶስ
እኮ ከምንድን ነው ሰው የሆነው?
ከአምላክነት አምላክ የነበረውን በመንፈስ የነበረው በሰጠ ማለት ነው።
እኮ አምላክነቱ የለም ነበረ? እኮ አምላክነቱ የለም ነበረ ማለት ነው።
አዳምጠኝ። No እንጂ ነበር እንጂ አምላክ ነበረ።
እኮ ታዲያ ባዶ ሆነ ታዲያ የምትለኝ ምኑን ነው?
በሰው ተገለጠ ማለት ነው። ሰው ሆነ፣ ሰዎችን ለማዳን ሲል ሰው ሆነ ነው።
እኮ ሰው ሲሆን አምላክነቱ የት ሄደ?
አለ።
እኮ ባዶ ሆነ ታዲያ የሚለው ታዲያ ምኑን ነው?
ሰው ሆነ ማለት ምን ማለት ነው? ይሄ humility ነው የሚያሳየው።
እኮ ሰው ሆነ ሲባል ቆይ ቆይ፣ ሰው ሆነ ሲባል አምላክነቱን ትቶት ነው ሰው የሆነው ወይስ ሰውነት ውስጥ የነበረው አምላክነት ነው ባዶ የሆነው ወይስ አምላክነት ነው ወደ ሰው የተቀበለው የተቀየረው?
ትህትና ወይንም division of work ነው። አልሆነም። አምላክም ነው ሰውም ነው። አምላክም ይኸውልህ አምላክ ነበረ፣ አምላክ ብቻ ነበር። አሁን ግን ሰውም ሆነ።
Okay። ስለዚህ ምኑ ነው ባዶ የሆነው?
ሰውም ሆነ የሚለው እሱን ለማሳየት ነው።
እኮ ታዲያ ምኑ ነው ታዲያ ባዶ የሆነው? አሁን እኮ እኔ
ሰው ሆነ የሚለው ነገር እሱን ነው፣ ትህትናውን ዝቅ ማለቱን።
Okay ባዶ እኮ ስለዚህ አምላክነቱ የለም፣ መለኮቱ የለም፣ ባዶ እኮ ታዲያ ምኑ ነው ባዶ የሆነው?
አለ። አለ። ቅድም እዛ ጋር ምን ሰው ሆነ ማለት አይገባም እንዴ? ሰው ሆነ እንደኛ ስጋ ለበሰ።
አይ ራሱን ባዶ አደረገ ሲባል ምን ማለት ነው እንዴ?
አምላክ የሆነው ፈጣሪ ጌታ የሆነው ሰዎችን ለማዳን ሲል ሰው ሆነ፣ ራሱን ባዶ አደረገ፣ ዝቅ አለ ማለት ነው። የባሪያ መልክ ይዞ ሰውን ሆነ ማለት ነው።
በቃ እሺ። ስለዚህ መለኮት ሰው ሆነ፣ እንደዛ ነው።
አዎ፣ ስጋ ለበሰ ማለት ነው።
እሺ፣ በጣም አሪፍ። መለኮት ስጋ ለበሰ።
አዎ።
በጣም አሪፍ። እሺ፣ አንተ የምታመልከው ያ አንዱ አምላክ ነው ስጋ የለበሰው?
አዎ።
እሺ፣ አብ ስጋ ለብሷል?
አልለበሰም፣ ወልድ ለብሷል።
እኮ። ስለዚህ ስጋ ያለበሰና የለበሰ አምላክ ነው የምታመልከው?
በቃ አንድ አይነት ነው ጥያቄያችሁ። ሁላችሁም ተሰብስባችሁ እቺ ደግሞ እንደሚያስጠሏችሁ እ?
እኮ ለምን አትመልስም? መልስ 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 ይሄንን።
መለስኩልህ።
እኮ ምን ስጋ ያለበሰ መለኮት ታመልካለህ?
አብ ይኸውልህ፣ ወልድ ስጋ ለበሰ አልኩ። ወልድ ስጋ ለበሰ አልኩ።
አብስ?
አልለበሰም።
እኮ የለበሰና ያለበሰ ነው የምታመልከው?
ምን አገባ ስለ እኔ ማምለክ? አንተ ስለ ጥያቄ ብቻ።
አይ እኔ አታምልክ እኮ አይደለም ያልኩ፣ ጥያቄ ነው የጠየቅኩ። ለምን ትናደዳለህ?
የምታመልከው ምናምን ነው። Personalize አታደርገው። ጥያቄ ከሆነ specific to point።
አይ እኮ ጥያቄ ነው የጠየቅኩ። ከአንተ የምታመልከው አምላክ ስጋ የለበሰና ያለበሰ ነው ወይ? ጥያቄ መልስ ከአንተ።
ነገርኩ እኮ። ለምን ይሄን ትደጋግማለህ? ኢኮ አታርገው። ኢየሱስ ክርስቶስ ስጋ ለብሶ መጥቷል አልኩክ። በቃ አይገባም።
እኮ ጥያቄ ጠየቅኩ። ከአንተ የምታመልከው አምላክ ስጋ የለበሰ አምላክና ስጋ ያለበሰ አምላክ ነው የምታመልከው? ቀላል ጥያቄ።
እቅዳና አዳምጥ፣ ይሄንን እንዲገባ ለራስህ እኔ መለስኩትን።
እሺ ሰልዬ እናመሰግናለን ሀቢቢ።
አየህ በቃ መልስ የላችሁም።
አዎ እውነትህን ነው።
ቁርአን ልጠይቅ አንድ ጥያቄ መልስ።
እሺ እንትን ኢምራን ስለ እንትን ስላለ ነው ያስወጣሁት፣ ይቅርታ። ዞሮ ካለክ ተከትለህና ሌላ ቤት ስለተከፈተ እዛ እንሂድ። አለክ ዞሮ?
አለ አለ።